በኢትዮጵያ በዘንድሮ የአረንጓዴ አሻራ መርሃ ግብር በክረምት ወቅት 6.5 ቢሊዮን ችግኞችን ለመትከል ታቅዷል። ይህንንም ተከትሎ እስካሁን 6.3 ቢሊዮን ችግኞች ለተከላ መዘጋጀታቸውን ገልጸው ቀሪ ችግኞች ደግሞ በቀጣይ ወራት ለማዘጋጀት በትኩረት እየተሰራ መሆኑን ነው በግብርና ሚኒስቴር የተፈጥሮ ሀብት ልማትና አጠቃቀም መሪ ስራ አስፈጻሚ ፋኖሴ መኮንን የገለጹት።
የችግኝ ዝግጅቱ አብሮ ጎን ለጎን ነው ከበጋው ስራ ጋር ሲከናወን የቆየው ማለት ነው። አሁን እንግዲህ በዚህ ዓመት ወደ 6.5 ቢሊዮን ችግኝ ለመትከል ታቅዶ እስካሁን ባለው መረጃ ከክልሎች በተገኘ አሁን 6.3 ቢሊዮን ችግኝ ለተከላ ዝግጁ ሆኖ ያለበት ሁኔታ ነው ያለው ማለት ነው።
በዘንድሮ የአረንጓዴ አሻራ መርሃ ግብር ከሚተከሉ ችግኞች ውስጥ 60% የሚሆኑት ዘርፈ ብዙ ጠቀሜታ ያላቸው ችግኞች መሆናቸውን ተናግረዋል። እነዚህም የፍራፍሬ ችግኞች፣ ለእንስሳት መኖ የሚውሉና ለአፈርና ውሃ ጥበቃ ስራ አስተዋጽኦ የሚያደርጉ ችግኞች መሆናቸውን ገልጸዋል። ቀሪ 40% የሚሆኑት ችግኞች የአየር ንብረት ተጽዕኖን ለመከላከል የሚረዱ የደን እጽዋቶች፣ ሀገር በቀል የዛፍ ችግኞች መሆናቸውን ጠቁመዋል። የችግኝ ተከላ መርሃ ግብሩን ውጤታማ ለማድረግ የችግኝ መትከያ ጉድጓዶችን በበቂ ሁኔታ ከወዲሁ የተዘጋጁ መሆኑንም ነው ያብራሩት።
ዘርፈ በብዙ ጠቀሜታ ያላቸው ችግኞች ላይ ማተኮር አለብን በሚል 60%ቱ ይሄ ዘርፈ ብዙ ጠቀሜታ ያላቸው የፍራፍሬ ችግኞችን፣ ለእንስሳት መኖ የሚያገለግሉ፣ ለአፈርና ውሃ ጥበቃ ሊያገለግሉ የሚችሉ ዘርፈ ብዙ ጠቀሜታ ችግኞች ላይ አተኩረን 60%ቱን በዛ፣ 40%ቱን ደግሞ በዛፍ ችግኞች፣ እነዚህም እንግዲህ አገር በቀል ችግኞች ላይ አተኩረን መሄድ አለብን፣ ጥራት ላይ ማተኮር አለብን ብለን እየተሰራ ያለበት ሁኔታ ነው ያለው።
በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት በተጀመረው የአረንጓዴ አሻራ መርሃ ግብር እስካሁን 32.5 ቢሊዮን ችግኞች ተተክለዋል። በቀጣይ 3 ዓመታት ደግሞ 17.5 ቢሊዮን ችግኞችን በመትከል 50 ቢሊዮን ችግኞችን በ8 ዓመታት ውስጥ ለመትከል እቅድ ተይዟል። እስካሁን ለተተከሉት ችግኞች በተደረገው ክትትልና እንክብካቤ የችግኞቹ የጽድቀት መጠን ከ90% በላይ መድረሱን ጠቅሰዋል። ችግኞቹ የአየር ንብረት ለውጥን በመቋቋም እንዲሁም ደርቀው የነበሩ ሐይቆች ጭምር ውሃ መያዝ እንዲጀምሩ ማስቻሉን ገልጸዋል። መርሃ ግብሩ ለበርካታ ዜጎች የስራ ዕድል በመፍጠርም ትልቅ አስተዋጽኦ ማድረጉን ተናግረዋል።
በአጠቃላይ በዚች በ5 ዓመት ውስጥ እንግዲህ 32.5 ቢሊዮን ችግኝ ተተክሏል ማለት ነው። አሁን በቀሪዎቹ 3 ዓመታት የ2016፣ 17 እና 18 ተከላ እንግዲህ 17.5 ቢሊዮን ችግኝ ነው ማለት ነው የሚቀረን ካለው ከ8ቱ ዓመት ለመትከል ከታቀደው ማለት ነው። ስለዚህ የጽድቀት መጠኑንም ስናይ ከ90% በላይ የጽድቀት መጠን እንዳለው የተረጋገጠበት ሁኔታ ነው ያለው ማለት ነው።
ኢትዮጵያ እያካሄደችው ያለው የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥን በመከላከል ለሌሎች ሀገራት አርአያ እንድትሆን ማስቻሉን ጠቁመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።